አርካነል እስላምን ያብራሩልኝ፣ እንዲሁም የሱና ሶላትን ቀብልያና ባዕድያ ያብራሩልን የሚል ጥያቄ ነው። ለሰው ልጆች የሚያስፈልጉና የሚጠቅሙ የሚበረታቱ ጥያቄዎች እንዲህ አይነት ጥያቄ ነው። የሰው ልጅ በሚጠይቅበት ጊዜ ዲኑን ለማወቅ ወደ አላህ ይበልጥ ለመቃረብ ሊሆን ይገባዋል። ነቢያችን ዓለይሂ ሰላቱ ወሰላም ከሶሐቦቻቸው ቁጭ ባሉበት አንድ ለየት ያለ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘልቆ ስለ እስላም ንገረኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም እስላም ብለው ማለት ከአላህ ተባረከ ወተዓላ በስተቀር እውነተኛ አምላክ እንደሌለ፣ ነቢ ሙሐመድም የእሱ መልእክተኛ እንደሆኑ ማመን ነው፣ መመስከር ነው። አምስት ወቅት ሶላትንም ጠብቆና አስተካክሎ መስገድ ነው። ዘካን መስጠት ነው። የረመዳን ጾምን መጾም ነው። አቅም ያለውና የቻለ ሰው ሐጅ ማድረግ ነው አሉት ነብዩ ሰላቱ ወሰላም። ግለሰቡ ወይም በሰው ተመስሎ የመጣው መላኢካ ለነቢይ የጠየቀ እሳቸው የሰጡት ምላሽ አርካን አልኢስላም አርካን አልኢማን በመባል የሚታወቅ የእስልምና ማዕዘናት አምስት ናቸው። ዋናውና የመጀመሪያው የአላህን ተባረከ ወተዓላ ትክክለኛ አምላክነት አምልኮና ዒባዳ የሚገባው ለሱ ብቻ መሆኑን በልብ አውቆ በምላስ መግለጽ ነው። ከዛ በኋላ ይህ ምስክርነት ቃል የሚያስገድደውን ነገር ሁሉ ማድረግ ነው። አምስት ወቅት ሶላትን መስፈርቱን አሟልቶ ጊዜውን ጠብቆ ሶላቱ ውስጥ አላህን እያስታወሱ በስነ ስርዓቱ መስገድ ነው። የመጀመሪያውን ሸሃደቴን ያልተቀበለ ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ትርጉሙን አውቆ ከልቡ አምኖበት በምላሱ ያልገለጸ ሰው ሶላት ሊጠቅመው አይችልም። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ቢልም ሶላትን ያልተቀበለና ያስተባበለ ሰው አሊያ ደግሞ ከማመኑም ጋር ሙሉ በሙሉ የተወ ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ማለቱ ሊጠቅመው አይችልም። እነዚህ ሁለቱ የሌሉት ሰው፣ እነዚህ ሁለቱን ያልተቀበለ ሰው እስላም ውስጥ እንዳልገባ ነው የሚቆጠረው። ሁለቱ መቼም ሊለያዩ አይገባቸውም፣ ሶላትና ሸሃደቴ። አላህ ተባረከ ወተዓላ በተከበረው ቃሉ ሙሽሪኮችን አስመልክቶ ሲናገር ከሽርካቸው ከተወበቱና ሶላትን ከሰገዱ ዘካንም ከሰጡ ሙስሊም ወንድሞቻችሁ ናቸው ብሏል። ሶላትን ያልሰገደ ሙስሊም እንደማይሆን የሚያሳይ ነው። ወከዛሊክ ንብረት ያለው ሰው ሸርጡ ከተሟላ ዘካ ማውጣት ሌላኛው የእስላም ማዕዘን ነው። ቢሰግድም ቢጾምም አንድ ሰው የዘካን ግዴታነት አላምንም አልቀበልም ቢል አንድ ሰው ከእስልምና ይወጣል። ዘካ ከንብረታችን የተወሰነውን ለአቅመ ደካሞች አሳልፈን በመስጠት ለጌታችን ታዛዥ መሆናችንን በተጨባጭ የምናሳይበት የዒባዳ አይነት ነው። ዘካ የሚወጣው ከንብረት ውስጥ እጅግ በጣም ትንሹ ነው። የአንድ አስረኛው ሩብ ነው የሚወጣው። 100,000 ያለው ሰው 2500 ብር ብቻ ነው የሚያወጣው። ከዛ ካለፈም ሂሳብ ተሰርቶ በዚሁ መሰረት ነው የሚወጣው። እንዲሁ ገንዘብ እጁ ላይ ስላለ ብቻ አይደለም የሚያወጣው። ዘካ የወጀበበት ገንዘብ ሁሉ የራሱ ከሆነ እንደዚሁ ዓመት ሙሉ እሱ ጋር ከተቀመጠ፣ ቤት ውስጥ ከሚገለገልበት ዕቃ፣ ከሚኖርበት ቤት፣ ለግሉ ከሚጠቀመው መኪና ዘካ አውጣ አይባልም። የንግድ መኪና ካለው መኪናው ሰርቶ ከሚያስገባው ዘካ የሚያወጣው፣ ያከራየው ገቢ የሚያገኝበት ቤት ካለው ከገንዘቡ ዘካ የሚያወጣው፣ የንግድ ድርጅት ሱቅ ካለው እዛ ውስጥ ካለው ንብረት ነው ዘካ የሚወጣው። ተቀማጭ ገንዘብ ካለ ነው ዘካ የሚወጣው። አራተኛው ጾም ሲሆን በዓመት አንድ ወር ብቻ ምግብና መጠጥን እንደዚሁ ምግብን ሊተኩ የሚችሉ ነገሮችንና የተቃራኒ ጾታ ግንኙነትን ሌሎችም ጾም ያፈርሳሉ የሚባሉ ነገሮችን ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስኪጠልቅ ድረስ መራቅና መታቀብ ነው ለአላህ ብለው ነይተው። አምስተኛው ሐጅ ሲሆን የተከበረውን የአላህን ተባረከ ወተዓላ ቤት ካዕባን በዒባዳ ንያ ግዴታን ለመወጣት በሚል መጎብኘትና ከጉብኝቱ ጋር ተያይዘው ያሉ ዒባዳዎችን መፈጸም። ይህም ግዴታ የሚሆነው አቅም ያለው ሰው ላይ ነው። ጤነኛ ከሆነ፣ መንገድ ሰላም ከሆነ፣ ደርሶ መመለስ የሚችልበት መጓጓዣ ካለው፣ አሊያ ደግሞ የትኬት ካለው ሄዶ እስኪመለስ ድረስ የሚያስፈልገውን ወጪ መሸፈን የሚችልበት አቅም ካለውና ሄዶ እስኪመለስ ድረስ ለቤተሰቦቹ በቂ የሆነን ወጪ ማስቀመጥ የሚችልበት አቅም ካለው። በህይወትም ዋጅብ የሚሆነው አንድ ጊዜ ብቻ ነው። ሐጅና ዘካን ጾምን ያስተባበለና አያስፈልግም የለም ያለ ሰው ከእስልምና ይወጣል፣ ይከፍራል። ከማመኑ ጋር በቸልተኝነት ወደኋላ ያለ ሰው ከባድ ወንጀልን የተዳፈረ ሲሆን ይከፍራል አይከፍርም በዑለሞች መሃል ኺላፍ አለበት። በጊዜው ያለ የሙስሊሞች መሪ ሊቀጣው፣ እርምጃ ሊወስድበት፣ ሊያስፈራራው፣ እምቢ ካለ ሊያስረው እንደሚገባ ዑለሞች ገልጸዋል። የሶላት ቀብልያና ባዕድያዎችን በተመለከተ ከነቢዩ ሰላቱ ወሰላም እንደተነገረው ነቢዩ ዓለይሂ ሰላቱ ወሰላም በቀን ውስጥ 12 ረክዓ ጠብቆ የሰገደ ሰው ጀነት ላይ ቤት ይሰራለታል ብለዋል። እነዚህ 12 ረክዓዎች ከፈርዱ ሰላቶች ከፊትና በኋላ ከፊትና ከኋላ የሚሰገዱ ሲሆን ከፈጅር ወይም ከሱብሒ በፊት 2 ረክዓ፣ ከዙህር በፊት 4 ረክዓ፣ ከኋላው 2 ረክዓ፣ ከመግሪብ በኋላ 2 ረክዓና ከዒሻ በኋላ 2 ረክዓ ናቸው። በአንዳንድ ዘገባዎች 10 እንደሆኑም ተነግሯል። ከዙህር በፊት 4 የነበረው 2 ተደርጎ ማለት ነው። ከዛ ከዙህር በፊት 4 ከኋላው 4 መስገድ ይቻላል። ነገር ግን የጠበቀ ሱና የሚባለው ቀብልያና ባዕድያ የሚባሉት መጀመሪያ የተገለጹት ናቸው። ከፈጅር በፊት 2፣ ከዙህር በፊት 4 እና ከኋላ 2፣ ከመግሪብ በኋላ 2፣ ከዒሻ በኋላ 2 ነው። ከፈጅርና ከዐስር በኋላ የሚሰገድ ባዕድያ ሱና የለም። ከመግሪብ በፊት 2 ረክዓ ከፈለጉ መስገድ ይቻላል። ከዒሻ በፊትም እንደዚሁ ከፈለጉ 2 ረክዓ መስገድ ይቻላል። ከዐስር በፊት ከፈለጉ 2 ከፈለጉ 4 መስገድ ይቻላል። በአዛንና በኢቃም መሃል ሱና መስገድ እንደሚቻል የሚያሳይ ጥቅል የሆነ ሐዲስ አለ። ከዐስር በፊት 4 ረክዓ የሰገደ ሰው አላህ ይዘንለት የሚል ሐዲስም አለ። ደረጃው ሐሰን ነው ኢንሻአላህ ተዓላ። ሌላኛው ጥያቄ እኔ ንፋስ ላይ ሆኜ ለራሴም ይሁን ለልጁ የሐፈዝኩትን ቁርአን ብቀራ ችግር አለው ወይ የሚል ጥያቄ ነው። ንፋስ ማለት የወሊድ ደም ማለት ሲሆን የወሊድ ደም ላይ የሐይድ ደም ላይ ያለች ሴት ቁርአን መቅራት ትችላለች አትችልም? በዑለሞች መሃል ኺላፍ አለበት። ራጂሑ ቁርአኑን ቀጥታ በእጃቸው መያዙ እንጂ የሚከለከለው በባዶ እጃቸው ሳይነኩ አያ ደግሞ ሰው እየገለጠላቸው ወይም ደግሞ በሞባይልና በመሰል ነገሮች እየተጠቀሙ ቁርአን ቢቀሩ ኢንሻአላህ ተዓላ ችግር የለው፣ ለራሷም ይሁን ለልጇ ማለት ነው። ቁርአን መቅራት ዒባዳ ነው፣ ዝክር ነው። በመሰረቱ የተፈቀደን ዒባዳና ዝክር በወሊድ ደምና በሐይድ ምክንያት ለመከልከል ግልጽ የሆነ ደሊል ሊኖር ይገባል። ሶላት ግልጽ በሆነ ደሊል ነው የተከለከለው ሐይድና የወሊድ ደም ላይ ላሉ ሴቶች። ጾምም እንደዚሁ ግልጽ በሆነ ማስረጃ ነው የተከለከለው። ሌሎችም የተከለከሉ ነገሮች በማስረጃ ነው የተከለከሉት። ቁርአንን ነብዩ ሰለላሁ ዐለይሂ ወሰለም የከለከሉበት ሁኔታ ስለሌለ ሐይድም ይሁን የወሊድ ደም ላይ ያሉ ሴቶች ቀጥታ በእጃቸው ሳይነኩ መቅራት ይችላል። ሌላኛው ጥያቄ አባቴ ያሻርካል፣ በየዓመቱ የተለያዩ ዶሮዎችን ቀን እየጠበቀ ያርዳል፣ ቀብር ላይም ይለምናል፣ ወኪል ሆኖ ድሮኛል። አባቴም በበኩሉ ቤት ውስጥ ሽርክ አላደርግም፣ ችግር የለውም፣ ደግሞም ልጄ ስለሆንሽ እንደፈለግኩኝ ማድረግ እችላለሁ ይላል። ኒካሑ እንዴት ይታያል የሚል ጥያቄ ነው። እዚህ ላይ የተጠቀሱ ነገሮች አባት ያደርጋቸዋል የተባሉ ነገሮች የተወሰኑት የሽርክ ተግባር ናቸው። የተወሰኑት ደግሞ ወደ ሽርክ መዳረሻ ናቸው። ጃህልና አላዋቂ ከሆነ ይነገረዋል። ከማስረጃ ጋር ቀስ ተብሎ ለማስረዳት ሙከራ ይደረጋል። ግልጽ ተደርጎለትና ተነግሮትም ማስረጃው ደርሶትና ገፍቶትም የሚከራከር ከሆነ ይተዋል። አላህ ተባረከ ወተዓላ እንዲያስተካክለው ዱዓ ይደረግለታል። ኒካሑ የታሰረው እሱ ያለበትን ሁኔታ ሽርክ መሆኑን ሳያቅና ሳያስረዱት በፊት ከሆነ በመሰረቱ ሙስሊም ነኝ ብሎ እስልምናን ሃይማኖቱ አድርጎ እስከያዘ ድረስ በአላህ፣ በረሱል፣ በቁርአን፣ በሸሪዓ እስካመነ ድረስ ባላዋቂነቱ በጀህልናው ዑድር ይሰጠዋልና ያሰረው ኒካህ ትክክል ይሆናል። የሚያደርገው ድርጊት የሚሰራው ስራ ሽርክ መሆኑ ከተነገረው በኋላ ከሆነ ያሰረው ኒካሑ እንደገና መታሰር አለበት። ሌላኛው ጥያቄ አብዛኞቹ ሰርጋቸው ላይ ድቤ የሌለው ነሺዳ እያሉ ይከፍታሉ። ስንነግራቸው ደግሞ ሰርግ እኮ ነው ይሉናል። በዚህ ነገር ላይ ነሲሐ ቢሰጡን የሚቻለውስ ግጥም ምን አይነት ነው የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም ኒካህን ይፋ አድርጉት ከበሮ ምቱበት ብለዋል። ኒካህን ከምናሳውቅበት መንገድ አንዱ ዝሙትና ኒካህ ከሚለይበት መለያ አንዱ የሰርግ ቀን ሴቶች አንድ ላይ ሆነው መጫወት መጨፈር ይችላሉ። የሸሪዓን አደብ በጠበቀ መልኩ ማለት ነው። በሚጫወቱበት በሚጨፍሩበት ጊዜ ከቦታው ጋር ከምታገባዋ እህታቸው ጋር የሚሄድን ግጥም እየገጠሙ ሊሆን ይገባዋል። ራሳቸው ካሉበት ቦታና ከባለ ጉዳዮች ጋር የሚሄድን ነገር እየገጠሙ መጫወት ካልቻሉ ጥሩ ማዕና ያለው አደብ ያልጎደለው አይናውጣነት የሌለበት ሌላም ሰው ቢሆን የገጠመውን ግጥም እየተጠቀሙ ሊጫወቱ ይችላል። የተለያዩ ሰርጎች ላይ አንድ አይነት ግጥምን ወይም ነሺዳን እየሰሙ መጫወቱ ምንም እንኳ ውስጡ ላይ መጥፎ ነገር እስከሌለ ድረስ ይቻላል ቢባልም በላጭና የተሻለውን መተው ነው የሚሆን። እንደዚሁ ደግሞ ሴቶች ራሳቸው እየገጠሙ ሊጫወቱ ይገባል እንጂ ጥያቄው ላይ እንዳለውና ብዙ ጊዜም እንደሚነሳ የሰርግ ነሺዳ ተብሎ ወንዶች እየገጠሙ ያዘጋጁትን ድምፅ ወይም ካሴት ተከፍቶ አይደለም ሊጫወቱ የሚገባቸው። እንደዚሁ ደግሞ ይህ ነገር የተፈቀደው ለሴቶች ነው፣ ለወንዶች አይደለም። ወንዱ የሰርግ ጨዋታ ብሎ ነሺዳ ሊያወጣ አይገባው። ለወንድ ከበሮ መምታት ማጨብጨብ የተከለከለ ነው። ያዘጋጁት ደግሞ ሴቶች ከሆነ ሴት ልጅ ድምጿን ቀርጻ ሚዲያ ላይ ልትለቅ አሊያ ደግሞ በካሴትና በመሰል ነገሮች ተዘጋጅቶ ሊቀመጥ አይገባው። አደብና አማና የሌላቸው ሰዎች እጅ ሊገባ ይችላል፣ ወንድ ጋር ሊደርስ ይችላል። ስለዚህ የተፈቀደልን ነገር በተፈቀደው መሰረት ልንጠቀመው ይገባል። ከዘፈን ማይተናነሱ ነሺዳዎች አሉ፣ አደብ የጎደላቸው አሊያ ደግሞ ማዕናና ትርጉም የሌላቸው እንደዚሁ ደግሞ የሙዚቃ መሳሪያና መሰል ነገሮች ያሉባቸው ነሺዳዎች የሚሰራጩበት ሁኔታ አለና ከዚህ የጠራ ሊሆን ይገባዋል። እዛው ራሳቸው ከበሮ እየመቱ ከሸሪዓ ጋር የሚጋጭ ነገር የሌለበትን ግጥም እየገጠሙ ነው ሊጫወቱ የሚገባቸው። በደስታ ጊዜ ራስን መቆጣጠር፣ ሸሪዓን መጠበቅ የሙእሚን መገለጫ ነው። ደስታችንም ይሁን ሐዘናችን በሸሪዓ መሰረት ሊሆን ይገባዋል። ሌላኛው ጥያቄ የሞተን ወይም ሳይታረድ የሞተ ስጋቸው የሚበሉ እንስሶችን ቆዳቸው ተገፎ መጠቀም ይቻላልን? ሀገር ቤት ዝም ብሎ ከሚጣል እያሉ ይጠቀሙታል የሚል ጥያቄ ነው። አዎን፣ በመሰረቱ ሐላል የሆኑ ስጋቸው ታርዶ የሚበላ እንስሳት በሚሞቱበት ጊዜ ቆዳቸውን ገፎ መጠቀም ይቻላል፣ ካለፉትና ካጸዱት በኋላ ማለት ነው። የምእምናን እናት መይሙና ረዲየላሁ ዐንሃ እንዳስተላለፉትና አቡ ዳውድ ነሳኢ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም የሆኑ ሰዎች አንድ የሞተን በግ ሲጎትቱ አዩአቸው። ነቢዩ ሰላቱ ወሰላም ቆዳውን ለምን አትወስዱትም ወይም ለምን ገፋችሁ ቆዳውን አትወስዱም ብለው ጠየቋቸው። ሰዎች ሲመልሱም በጓ ሞታ ነው አሏቸው። ይህን ነቢዩ ሰላቱ ወሰላም በውሃና እንደ ቁርቁራ ዛፍ ባለ ማጽጃ ቆዳው መጽዳትና ጡሃራ መሆን ይችላል ብለዋቸዋል። ስለዚህ በመሰረቱ ስጋቸው የሚበላን እንስሳት ሳይታረዱ በሚሞቱበት ጊዜ ቆዳቸውን አልፍቶ አጥርቶ መጠቀም ይቻላል። ነገር ግን በሚገፉበት ጊዜ የተነካካን መግፈፊያ ቢላዋ እጅን፣ ዕቃን ማጠብ ይጠበቅብናል። ሌላኛው ጥያቄ አንድ ወንጀል ፈጸምኩኝ፣ ከዛም ወላሂ ዳግም ላልሰራ ብዬ ለተወሰኑ ቀናት ተቆጥቤ እንደገና ወንጀሉን በተደጋጋሚ ፈጸምኩኝ። ከዛም 3 ቀን ጾሜ ከፋራ አወጣሁኝ። በድጋሚም ወንጀሉን ፈጸምኩኝ። አሁን ለዚህ ጥፋቴ ምን ማድረግ ይጠበቅብኛል? ከዚህ ወንጀል የሚወጣበትን ምክር ምከሩኝ፣ ጨንቆኛል የሚል ጥያቄ ነው። ወንጀሉ የሚያስጨንቀው ይብዛም ይነስ ውስጡ ላይ ኢማን ያለ ሰው ነው። ኢማኑ ጭራሹኑ የጠፋና ቀልቡ የሞተ ወንጀሉ አያስጨንቀውም። ሆኖም ወንጀል ልንፈራ በወንጀላችን ምክንያት ሊመጣብን የሚችልን የአዱንያም የአኼራ ቅጣትን፣ ውርደትን ልንሰጋ ልንጠነቀቅ ይገባናል። ወንጀሎች ከአላህ ያርቃሉ፣ እኛ ላይ እንዲቆጣም ሰበብ ይሆናሉ፣ ከሸይጣን ያቀርባሉ። ሸይጣን በእኛ እንዲስቅብንና በሁኔታችን እንዲደሰት ሰበብ ይሆናል። እንደ ወንጀል ዱንያና አኼራ የሚያበላሽ ነገር የለም። ከወንጀሎች ለመራቅ ሁነኛው መንገድ ገና የወንጀሉ ሐሳብ ከልባችን ሲፈጠር ፈጥኖ ሐሳቡን መከላከልና መቋቋም፣ ውሳኔና ተግባር ከመሆኑ በፊት ማለት ነው። ወንጀልን ለመስራት ገና ሐሳቡ ውስጥ ላይ ውል ሲል ሲፈጠር ራስን በሌላ ነገር መጥመድ፣ ቦታ መቀየር፣ ብቻ ከሆኑ ከጓደኛ ጋር ከጎረቤት ጋር ሄዶ ማውራት። ከዚህ ሁሉ የሚሻለው ተነስቶ ሶላት መስገድ፣ ቁርአን መቅራት፣ አኺራን ማስታወስ። የወንጀሉ ሐሳብ ገና ውስጡ ላይ እንደተፈጠረ ይሄን ያደረገ ሰው ከወንጀሉ መዳን ይችላል። ገና ሐሳቡ ውስጥ ላይ እንደተፈጠረ ግን በዚህ መልኩ መከላከልና መቋቋም ካልተቻለ አንዴ ልብ ላይ የተፈጠረው ስሜት ወደ ውሳኔ ይሸጋገራል። ውሳኔው ተግባር ይሆናል። ነፍስ ያስለመዷትን ነው የምትለምደው። ስለዚህ ሐሳቡ እንደተፈጠረ ወደ ውሳኔነት ከመሸጋገሩ በፊት ያሉበትን ሁኔታ መቀየር፣ ከወንጀሉ መሸሽ። በዚህ መልኩ እኛ ጥረት ማድረጋችንን አይቶ አላህም ይረዳናል። እንደዚሁ ደግሞ ወንጀል ላይ ከመውደቅ እንድንታገስ ከሚረዱ ነገሮች አንዱ በወንጀሉ ምክንያት የሚመጣን የአኺራ ቅጣትን የአዱንያ ጭንቀትና ውርደትን አስቀድሞ ማሰብ። የወንጀሉ ደስታው በቅጽበት በደቂቃዎች ሊያልቅ ይችላል። ነገር ግን አኺራ ላይ ቅጣት አለ፣ አላህ ፊት ውርደት አለ። ዱንያ ላይም ልብ ውስጥ የሚፈጥረው ሽብርና ጭንቀት አለ። ይሄን ያሰበ ሰው ወንጀልን መተው፣ መቋቋም፣ መሰበር ይችላል። ወከዛሊክ ከጥሩ ጓደኛ መዋል፣ አይናችን ጆሮአችን መጥፎን ነገር እንዳይሰማ ማድረግ፣ ሶላቶችን አስተካክሎ መስገድ፣ ዱዓ ማድረግ ከወንጀል ለመራቅ የሚረዱ ነገሮች ናቸው። አንድን ወንጀል ካሁን በኋላ በጭራሽ አልሰራም ብሎ የማለ ሰው ካሁን በኋላ እንዲህ አይነት ወንጀል ባደረግኩኝ ቁጥር እንዲህ አደርጋለሁ ብሎ የማለ ሰው ያን ወንጀል ከተዳፈረ ከፋራ ማውጣት ግዴታ ይሆንበታል። በዚህ መልኩ ራስን ከመቅጣት ይልቅ ዱዓ ማድረግ ነው የሚሻል። የወንጀሉን በር ሰበቡን መዘጋጋት ነው የሚሻል። አላህ ተባረከ ወተዓላ መቼም መተው ማንችለውን ነገር ተው አላለም። ተው የተባልነውን ነገር የምንችለው ከመሆኑ ጋር ማንተውበት ምክንያት ምንድን ነው? ሰበብ ይኖራል። እንደ ወንጀሉ አይነት ሰበቡ ይለያያልና ከመሰረቱ ችግሩን መቅረፍ ነው። አላህ ተባረከ ወተዓላ ከወንጀል እሱን ከሚያስቆጣ ነገር ይጠብቀን። ሌላኛው ጥያቄ እናቴና አባቴ ሶስት ኒካህ ጨርሰው ከዛም ወንድሞችና እህቶቼ ጠይቀው ይቻላል ሲባሉ እናቴን ለሌላ ዳሩና ለአንድ ቀን ብቻ ከዛም 3 ወር ጠብቃ አባቴን አገባች። አባቴና እናቴ አይቻልም ብለው ተስፋ ቆርጠው ነበር። አሁን እንዴት ማድረግ ይሻላል የሚል ጥያቄ ነው። በዚህ መልኩ ዘዴ ፈጥሮ ሸሪዓ የከለከለውን ሐራሙን ሐላል ለማድረግ መሞከር ትልቅ የሆነ ወንጀል። አንድ ወንድ ሚስቱን በሶስት ከፈታና ሶስቱን ፍቺ ከተጠናቀቀ በኋላ ድጋሚ እሷን ለማግባት ሌላ ወንድ አግብታ መፍታት ስላለባት ለትዳር ማይፈልጋትን ማትፈልገውን ወንድ ለጊዜው አግብታ እንድትፈታ ማድረግ ከባድ ወንጀል ነው። በዚህ መልኩ የታሰረ ኒካህም ውድቅና ከንቱ ነው። ዑቅባ ኢብኑ ዓሚር የሚባሉት ሶሐቢ ከነቢዩ እንዳስተላለፉት ነቢያችን ዓለይሂ ሰላቱ ወሰላም አላ ኡኽቢሩኩም ቢተይሲል ሙስተዓራ፣ የተውሶ በግ ምን እንደሆነ ልንገራችሁ እንዲያሏቸው ለሶሐቦቻቸው። ሶሐቦችም አዎን ይንገሩን የአላህ መልእክተኛ አሏቸው። ነቢዩ ሰላቱ ወሰላም ሁወል ሙሐሊሉ ለዐነ አላሁ አልሙሐሊለ ወልሙሐለለ ለሁ አሏቸው። የተውሶ በግ ማለት አንድ ወንድ ላይ ሶስቴ ስለፈታት ሐራም ተደርጋበት የነበረችን ሴት ወደ ቀድሞ ባሏ እንድትመለስ በሚል ንያ ብቻ አግብቶ የሚፈታ ወንድ ነው የተውሶ በግ የሚባለው። ይሄን የሚያደርግና የሚደረግለትን አላህ ይርገማቸው ብላ ነብዩ ሰለላሁ ዐለይሂ ወሰለም። አብሯት ሊኖር ለትዳር ማይፈልጋትን ሴት የቀድሞ ባሏ በሶስት ስለፈታት ወደሱ እንድትመለስ ብቻ ብሎ የሚያገባ ወንድ የተረገመ ነው። የመጀመሪያ ባሏም ለሱ ሐላል እንድትሆን ብሎ ይሄን ያደረገ እንደሆነ እሱም የተረገመ ነው። በዚህ መልኩ ያደረገው ኒካህም ትክክለኛ ኒካህ አይሆንለትም። ስለዚህ ሁለቱም ይተውብቱ፣ ወደ ጌታቸው ይመለሱ።
ከዛ በኋላ እሷን በትክክለኛ መንገድ ለጋብቻ የሚፈልጋት ሰው መጥቶ አግብቷት ትዳራቸው ሊሳካ ካልቻለ ከተፋቱ ከዛ በኋላ ለቀድሞ ባሏ በአዲስ ኒካህ ቢመለሱ ችግር የለውም። እሷ ወይም እሱ በራሳቸው መንገድ አቀናጅተው ከሆነና ወደ ቀድሞ ትዳር ለመመለስ ብቻ በሚል አስበው ከሆነ ኒካህ ውስጥ የገቡት ኒካሁ ትክክል አይሆንም። ሌላኛው ጥያቄ ባለትዳር ነበርኩኝ፣ መስማማት ስላልቻለን እንዲፈታኝ ጠየቅኩት። አልፈታም ሲል በፍርድ ቤት ከሰስኩት። ፍርድ ቤትም ከዛሬ ጀምራ ሚስትህ ፍች ናት፣ ህግ ነው የፈታት ብለው በግድ አስፈረሙት። ሚስቴን አልፈታም በማለቱ ከዛ ጀምሮ 9 ዓመታችን ከተለያየን የት እንዳለሁም አይጠይቅም፣ ሚስቴ ናትም አይልም። አሁን ኒካው እንዴት ይታያል? አብራሩልኝ የሚል ጥያቄ ነው። ፍቺ ያለው በባል እጅ ነው። ከባል ውጪ ማንም ሊፈታ አይችልም፣ ኒካህ ሊያወርድ አይችልም የወከለው ሰው ካልሆነ በስተቀር። አባትም ይሁን የሴቷ ዘመዶችም ይሁኑ ህግም ይሁን ባልን አስገድዶ ኒካህ ማውረድ አይችልም። اللهم إلا ባል ሚስቱን በድሎ ከሆነና ሐቋን አጉድሎ ከሆነ ፈታኝ ብላ ጠይቃው አልፈታም ካለ በሸሪዓ ፍርድ ቤት ትክክለኛ ቃዲ ጋር ሄዳ ያለውን ጉዳይ አስረድታ ትክክለኛ ቃዲ ወንዱን ጠርቶ ጠይቆት ምክንያቱ አሳማኝ ሆኖ ካላገኘው የሙስሊሞች ቃዲ ኒካሑን ሊያወርደው ይችላል። ይህ በሌለበት ሁኔታ ላይ በሰው ሰራሽ ህግ ወይም በዘመናዊ ፍርድ ቤት ባልን ጠርቶ አስፈራርቶ በህግ ኒካህ ማስወረድ ሳያምንበት አስገድዶ ማስፈረም ትክክል አይደል። ኒካሑ አይወርድም በዚህ መልኩ። ወላክን ሸሪዓ ፍርድ ቤት በሌለበት አካባቢ ላይ በዘመናዊ ፍርድ ቤቶች ጠርተውት አሳምነውት እሱ ራሱ አምኖበት ሳይገደድ ፈርሞ ከሆነ ይሄን ያደረገው ራሱ ስለሆነ የትኛውም ፍርድ ቤት ቢሆን ችግር የለውም እንላለን። ነገር ግን እነሱ አስገድደውት ከሆነ ኒካሑን ያወረዱት የማስገደድ እነሱ ኒካህ ላይ ማስገደድ አይችሉም። እሱ ሐቅ አልጠብቅም ካለና ችግር ካለበትም ሸሪዓ ያስቀመጠውን መፍትሄ ልናገኝ የሚገባው የሸሪዓ ፍርድ ቤት በመሄድ ነውና እዛ መገደድ አለበት ብለው ካመኑ በቤተሰብ በኩል መፍታት ካልቻሉ ሸሪዓውን በጠበቀ መልኩ እሱ ሳያምኑበት ቢያወርዱ ችግር የለም። አማ በዘመናዊ ፍርድ ቤቶች ከሆነ የወረደው እንደ ሸሪዓ የተቀመጡ ህግና ስርዓቶችን በጠበቀ መልኩ ስለማያወርዱት እሱ ሳያምንበት አስገድደው ከሆነ ያስፈረሙት ኒካሑ አይወርድም። 9 ዓመት ሙሉ የታለሽ ብሎ አለመጠየቁ ብቻም ኒካሑን አያወርደው። አንቺ ከሱ ጋር መኖር ካልፈለግሽ እንደዚሁ ደግሞ በፍርድ ቤት ሚስቴን አልፈታም እያለ አስገድደው እንዳስፈረሙት ካወቅሽ በትክክለኛው መንገድ እንዲፈታሽ መከታተልና መጠየቅ ይኖርብሻል። በመሆኑም ያለውን ነገር አስተካክላችሁ በአዲስ መልኩ ህይወታችሁን መቀጠል፣ ካልሆነ ደግሞ በትክክለኛው መንገድ ሸሪዓው ባስቀመጠው መሰረት እንዲፈታ በቤተሰብ በዘመድ እምቢ ካለም በሸሪዓ ፍርድ ቤት መጠየቅ ነው። ሌላኛው ጥያቄ ባለትዳር ነበርኩኝ። ከማግባቴ በፊት ልጁ ጥሩ እንደነበረ ጥሩ እንደሆነ ነበር የማውቀው። ከተጋባም በኋላ ያጨሳል፣ ይቅማል። ለምን ብዬ ስጠይቀው አያገባሽም እያለ ኸምር መጠጣትም ጀመረ። ተው ስለው አልሰማኝም። በጓደኛም ተመከረ። ከሁሉም ጥፋቱ ሊስተካከል አልቻለም። ከአባቴ ጋር ሆኜ ፍች ጠየቅኩት። ያጌጥኩልሽን መልሽልኝና ኒካህሽን አወርድልሻለሁ ሲለኝ ጌጡን መልሼ ተፈታሁኝ። በፈታኝ በ10 ቀኑ ረጃዕቱ አለኝ። እኔ ግን አልተመለስኩለትም። አሁን እሱ ኒካህ አለኝ እያለ ይጨቀጭቀኛል። ኒካህ አለው ወይ የሚል ጥያቄ ነው። ባል ከሚስቱ የሰጣትን ገንዘብ መልሽልኝ ብሎ አሊያ ደግሞ ሌላ ጥቅምን አግኝቶ ከሆነ የፈታው ረጃዕቱ ማለት አይችልም። ረጃዕቱ ማለት የሚቻለው ያለ ጥቅም በነፃ ከፈቱ ነው። ፍቺው ሶስተኛ ካልሞላ ነው። ኒካሑ ትክክል ከሆነ መጀመሪያ ኒካህ ሲያስር ኒካሑ ላይ ጉድለት የነበረበት ሰው አሊያ ደግሞ ሶስተኛውን ፍቺ ያጠናቀቀ ሰው አሊያ ደግሞ ከሚስቱ የሰጣትን ማህር መልሶ ተቀብሎ አሊያ ደግሞ የሰጣትን ጌጥ ወስዶ አሊያ ደግሞ ሌላ የሆነ የሚጠቅም ነገር እንድታደርግለት ጠይቆ የፈታ ወንድ ረጃዕቱ ማለት አይችልም። ቢልም ሚስቱ ልትሆን አትችልም። ሚስቱ ልትሆን መመለስ ሊወጅብባት ግዴታ ሊሆንባት አይችልም። ሌላኛው ጥያቄ አባቴ እናቴን ፈቷት ሌላ ሚስት አግብቷል። የአሁኗ ሚስቱ የአጎት ልጅ ለትዳር አባቴን ጠየቀ። ልጁ ጥሩ አኽላቅ አለው በማለትም ፈቀደ። እናቴ አይሆንም አለች። እኔም ይቅር ስል አባቴ አግቢ እያለኝ ነው፣ ዝምድና እንዳይቆረጥ እየፈራሁኝ ነው፣ ምን ይመክሩኛል የሚል ጥያቄ ነው። እናት አታግቢው እሱን ብላ ያለችበት ምክንያት ከሸሪዓ አንፃር ከአቅል አንፃር ተቀባይነት ያለው ምክንያት ከሆነ አለማግባቱ የተሻለ አባትን ማሳመን ማስረዳት። አማ እናት የምታቀርበው ምክንያት ምንም አይነት ሸሪዓ የሚሆን አቅል የሚቀበለው ምክንያት ከሌላት እንዲሁ ዝም ብላ ከሆነ አታግቢ የምትለው ወይም ደግሞ ምክንያቷ ተልካሻና ተቀባይነት የሌለው ምክንያት ከሆነ አባት እስካመነበትና አኽላቁ ዲኑ ጥሩ እስከሆነ ድረስ አግቢ። አላህ ተባረከ ወተዓላ ኸይሩን ይምረጥላቸው። ሌላኛው ጥያቄ ወንድሜ በስልክ ኒካህ አሰረ፣ ሚስቱም ከሌላ ቦታ በስልክ፣ ለኒካው የተወከለው ለብቻ በስልክ አሳሪው ለብቻ ምስክሮቹም በስልክ ነው። ይህ ኒካህ እንዴት ይታያል የሚል ጥያቄ ነው። ኒካህ በስልክ አይታሰርም፣ የግድ በአካል ሊሆን ይገባዋል። ምስክሮችና ኒካሁን የሚያስረው የሴቷ ኃላፊ እንደዚሁ ደግሞ የሚያገባው ወንድም በአካል አንድ ላይ መገናኘት፣ መተያየት፣ መተዋወቅ አለባቸው። በስልክ የድምፅ መመሳሰል ሊኖር ይችላል። አላህን የማይፈሩ ሰዎችም ሊያታሉ ሊያጭበረብሩ ይችላሉ። መስመርም ሊጠለፍ ይችላል። ኒካህን የሚያክል ጉዳይ በዚህ መልኩ ቀለል አድርጎ ማሰርና መፈጸም ኋላ ላይ ችግር ሊያስከትል ይችላል። እኔ አይደለሁም ብሎ ሊከዳ ይችላል። ምስክሮችም አልነበርኩም እኔ ሊሉ ይችላሉ። ስለዚህ እንዲህ አይነቱ ኒካህ እንደገና መታደስ ይኖርበታል። በአካል ተገናኝተው ኒካህን ሸሪዓው ባስቀመጠው መሰረት ማሰር ያልቻለ ሰው ሸርጡን ባሟላ መልኩ እዚያ አካባቢ ላይ ያሉ ሰዎችን ወክሎ ኒካህ ማሳሰር ይቻላል እንጂ ኒካህን እንደዚህ መጫወቻ ማድረግ ተገቢ አይደለም። ሌላኛው ጥያቄ ክርስቲያኖች ጋር በበዓላቸው እንዴት እንኗኗራቸው? እህቴ ክርስቲያን ናት። አባቴ በዓሏን አብረን እንድናከብርላት ይፈልጋል። አይሆንም ስንለው ይቆጣል። ምን እናድርግ የሚል ጥያቄ። አላህ ተባረከ ወተዓላ በተከበረው ቃሉ እነዚያ በዲን ምክንያት ከእናንተ ጋር ያልተጋጩና ከሀገር ያላባረሯቸው ከሃዲያን ጋር ማህበራዊ ኑሮ ብትኖሩ በጎ ብትሆኑላቸው ችግር የለውም ብሏል። በመሰረቱ ከካፍር ጋር ማህበራዊ ኑሮ ላይ መገናኘት በአማረ መልኩ መኗኗር ይቻላል፣ ዲንን አቂዳን በማይጻረር መልኩ። በዚሁ መሰረት ሲታመሙ መጠየቅ፣ ሲቸገሩ መርዳት፣ ቤታቸው ላይ የደስታ አጋጣሚዎች ሲኖሩ መሳተፍ፣ ለምሳሌ ልጅ ሲወልዱ መጠየቅ፣ ልጆቻቸው ለሆነ ቁም ነገር ሲደርሱ ደስታቸውን ለመግለጽ ያዘጋጁት ዝግጅት ካለ ሄዶ መሳተፍ፣ በሰርጋቸው ጊዜ መገኘት ይቻላል። ተያያዥ የሆኑ ወንጀሎች እስከሌሉ ድረስ ማለት ነው። አማ ከሽርክና ከኩፍር እምነት ጋር የተያያዙ ባህሎች ላይ መገኘት አይቻልም። አላህ ተባረከ ወተዓላ የእሱን ደጋግ ባሮችን መገለጫ ሲነግረን ወኢዛ መሩ ቢለግዊ መሩ ኪራማ ብሏል። ወለዚነ ላ የሽሀዱነ ዙር ብሏል። ኩፍርን መሰረት ያደረገ ባህል ላይ መገኘት ኩፍሩን ማጽደቅ ነው የሚሆን። በመሆኑም የኩፍር ባህል ላይ የሽርክ ባህል ላይ መገኘት አይቻልም፣ ከዲን ጋር ስለሚጋጭ። ሌሎች ከዲን ጋር የማይጋጩ ነገሮች ላይ መሳተፍ ማገዝ ምንም ችግር የለው። በዲኑ የተከለከለን ነገር ወላጅ አድርጉ ብሎ ካዘዘ አላህን በሚያስቆጣ ነገር ማንንም መታዘዝ አይቻልም። ከዲን አንጻር ያለውን ሁኔታ ቀስ ብሎ ማስረዳት፣ ዲኑ በፈቀደው ያክል አብረን እንኖራለን፣ ዲኑ የሚከለክለው ነገር ላይ ግን አኼራችንን አናበላሽም ብለው በጸባይ መንገር ነው። ሌላኛው ጥያቄ ከአንድ ዓመት በፊት ዘካ የሚወጅብበት ብር ነበረኝ። ስለ ዘካ አላውቅም ነበረ። ብሩ 3 ዓመታት ተቀምጧል። ዘካ አልወጣበትም። ከዛሬ 4 ወር በፊት በብሩ ቤት ተገዛበት። አሁን በቤቱ ዘካ ማውጣት አለብኝ ወይ? መውጣት ካለብኝስ በሌላ ብር ማውጣት እችላለሁ ወይ? ከ100,000 ስንት ነው የሚወጣው የሚል ጥያቄ ነው። ከ100,000 የሚወጣው 2500 ብር ነው። በጥቅሉ ዘካ ስናወጣ ያለንን ገንዘብ ለአርባ ማካፈል፣ ዓመት ሙሉ የተቀመጠውን ገንዘብ ለአርባ ስናካፍለው የሚመጣውን ውጤት ለምስኪን መስጠት ነው። ማንኛውም የራሳችን የሆነ ገንዘብ ዓመት ከሞላው ዘካ ይወጅብበታል። ብሩ የተቀመጠው ልንሰራበትም ይሁን ቤት ልንገዛበትም ይሁን ለተለያየ ምክንያት የሚያስቀምጥነው ይሁን የራሳችን ከሆነና ዓመት ከሞላው ዘካ አለበት። ስለዚህ ያለፉትን የ3 ዓመታት ዘካ ማውጣቱ ግዴታ ነው። ከሌላ ገንዘብ ማውጣት ምንም ችግር የለም። ገንዘቡ የራሳችን እስከሆነ ድረስ ዘካው እኛ ላይ ነውና ዋጅብ የሚሆነው ከተቀማጩ ገንዘብ ከራሱም ይሁን ከሌላ እጃችን ላይ ካለ ገንዘብ ማውጣት ይቻላል። ከዛ ቤቱ የተገዛው ሊሸጥ ከሆነ በየዓመቱ ከዋጋው ዘካ ማውጣት ግዴታ ይሆናል። በየዓመቱ መጨረሻ ላይ ቤቱን በማስገመት ቤቱ ቢሸጥ ሊያወጣው ከሚችለው ዋጋ ዘካ ማውጣት ነው። ለክራይ ከሆነ የተገዛውም በክራይ ከሚያስገባው ገንዘብ ዘካ ማውጣት ግዴታ ነው። ሊኖርበት ከሆነ የተገዛው ዘካ የለበትም። ሌላኛው ጥያቄ ባለቤቴ ህጋዊ ያልሆነ ኢቃማ አውጥቶ ሸሪካ ውስጥ ስራ ለመግቢያም ይመዘገብበታል። ሐራም ነው ስለው አልሰማ አለ። በሰው ሳስጠይቀው ኢቃማ ጣል ካለችኝ አልፈልጋትም አለ። እንዲሁም መኖሪያ ቤት አመቻችልኝ ከአጅነቢ ጋር ተቀላቅዬ አልቀመጥም ስለው በጀማዓ እንጂ አንድ class ላንቺ ለመከራየት አቅም የለኝም ሲል በዚህ ሳንስማማ ቀርተን ለፍች ተቃርበናል። ስለዚህ ለዚህ ሰው የማህር ብር መመለስ ይኖርብኛልን የሚል ጥያቄ ነው። ማታለልና ማጭበርበር ለዲናችን የተከለከለ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከባባድ ወንጀሎችን እየዘረዘሩ በውሸት መመስከርን፣ ማታለል፣ ማጭበርበርን ጠቅሰዋል። የራሱ ያልሆነን ኢቃማ ወይም መታወቂያ የኔ ነው ማለት፣ የራሱ ያልሆነን የትምህርት መረጃ document፣ ሰነድ የኔ ነው ማለት ማታለልና ማጭበርበር፣ ያታለለ ያጭበረበረ ከኛ አይደለም ብለዋል። የተግባር ውሸትም ጭምር ነው። ስለዚህ ማንኛውም ሙስሊም ከማታለል ከማጭበርበር ሊርቅ ሊጠነቀቅ ይገባዋል። ሐራም የሆነና የተከለከለን ነገር መሰረት አድርጎ የተገኘ ከስብና ገቢም በረካ አይኖረውም፣ ክልክልም ጭምር ነው። ያንዳንዱ ሙስሊም ምግቡን፣ መጠጡን፣ ልብሱን፣ ማረፊያ መኖሪያውን ሐላልና ንጹህ ሊያደርግ ይገባዋል። ሴት ልጅም ባሏን ምግቡን ገቢውን እንዲያጸዳ እንዲያጠራ የመጠየቅ መብት አላት። አላህን ፍራ ሐራም አታብላን ልትለው ይገባታል። እሱም እሺ ሊል ይገባዋል። ለአላህ ብሎ ወንጀልን መጥፎን ነገር የተወሰው አላህ መውጫን ያበጅለታል። ያገኘውን በሐላል ያገኘውን ትንሹንም በረካ ያደርግለታል። በሐራምና አላህ በሚጠላው መልኩ የመጣ ገንዘብ ንብረት በረካ ሊሆን አይችልም፣ ዘለቄታም ሊኖረው አይችልም። እንደዚሁ ባል ለሚስቱ ከሷ ጋር ከሱ ጋር የሚሄደን የአቅማቸውን ቤት የማመቻቸት ግዴታ አለበት። አቅም ካለው ገዝቶ፣ አቅም ከሌለው ተከራይቶ። ሚስቱን ከሌላ ሰው ጋር አንድ ላይ አድርጎ ማስቀመጥ አይፈቀድለትም። ከእናቱ እንኳ ቢሆን እሷ እስካልፈቀደች ድረስ፣ መጀመሪያ እንደ ሸርጥ እስካላስቀመጠ ድረስ። ስለዚህ እንዳቅማችሁ ራሱን የቻለ ቤት አዘጋጀልኝ ብለው አልችልም ካለ፣ ከአጅነቢ ወንድ ጋር ተቀላቅለሽ ተቀመጪ ካለ ሐቋን ሸሪዓ ያስቀመጠላትን ሐቅ ለብቻዋ ቤት ይዛ የመኖርን ሐቅ መጠየቅ ትችላለች። በፍርድ ቤትም ይሁን በሽማግሌ በቤተሰብ ማለት። ይህን ችግሩን ካላስተካከለ በዚህ መልኩ ሰብር አድርጌ አልኖርም ካለች ፍቺ መጠየቅ ትችላለች። ወላክን ከአጅነቢ ወንድ ጋር አንድ ክፍል አቀላቅሎ ማስቀመጥ እሷ እንኳ ብትፈቅድና ሰብራለሁ ብትል ሸሪዓ የማይፈቅደው ነገር ሐራምና ክልክል። አደራችሁን ወደ ሴቶች አትግቡ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሐቅሽን መጠየቅ ትችያለሽ። ካሟላና ካስተካከለ መልካም፣ ካልሆነ በዚህ ምክንያት ወደ ፍቺ ከሄዳችሁ ማህሩን መጠየቅ አይችልም። አንቺም መስጠት ግዴታ አይሆንብሽም። የፍቺው ሰበብ እሱ ነው። ሴት ልጅ ማህሩን መመለስ ግዴታ የሚሆንባት ባል ሐቋን ጠብቆ ያኖራት ሳለ አልፈልግህም ብላው የፍቺው ሰበብ እሷ ከሆነች ነው። እሱ ችግር ፈጥሮ ወይም ሐቋን አጉድሎ ከሆነ የሚፈታት ማህር መመለስ ግዴታ አይሆንባትም። ሌላኛው ጥያቄ ከባለቤቴ ጋር አንድ ልጅ ወልደናል። እህቴ ጋር ተጣልቶ ከሰሰችው፣ 50,000 ብር ተፈረደበት። እሱም ተነስቶ ጠፋ። ልጃችን 5 ወሯ ነበረ። በ2 ዓመቱ ነገሩ ሲከብደኝ ሸሪዓ ፍርድ ቤት ሄጄ ነገሩን አስረዳኋቸው። እነሱም ወኪሉ አጎቱ ነበረና እሱን አቅርበው ለአጎቱ ሁኔታውን ነገሩት። ሸሪዓ ፍርድ ቤት ኒካሄን አውርዶ ወረቀትም ሰጥቶኛል። ግን ሰዎቹ እሱ ፈታሁኝ ካላለ አልተፈታሽም እያሉኝ ነው። እኔ አሁን ሌላ ላገባ አስቤያለሁኝ፣ ምን ትመክሩኛላችሁ የሚል ጥያቄ ነው። ጥያቄው ላይ እንደተገለጸው ሸሪዓ ፍርድ ቤት ቀርቦ ጉዳዩ ብቃት ያለው የሸሪዓ ፍርድ ቤት አይቶ ሁኔታውን አጣርቶ የእሱን ወኪል አቅርቦ መወሰድ ያለበትን እርምጃ ወስዶ ኒካሑን ካወረደው ኒካሑ ይወርዳል። በመሰረቱ ኒካህ ያለው የባል እጅ ላይ ነው። ባል ካላወረደ አይወርድም።
ነገር ግን እሱ ያለ ምክንያት አላወርድም ካለ አሊያ ደግሞ እዚህ ላይ እንደተጠቀሰው ከጠፋና ሚስት እሱን የጠበቀች ከተጎዳች ከዛ በኋላ ወደ ሸሪዓ ፍርድ ቤት ወስዳ እሱ ያለበትን ለማወቅ የሚችሉትን ሁሉ ጥረት አድርገው አሊያ ደግሞ ከቤተሰቦቹ ጋር ተነጋግረው እንደማይመለስና ችግሩ እንደማያስተካክል ካረጋገጡ በኋላ ከሆነ የፈቱት ችግር የለውም። በርካታ ፉቃሃዎች የጠፋ ባል ምን ያክል ጊዜ መጠበቅ አለበት የሚለውን በተመለከተ ያስቀመጡት የጊዜ ገደብ ቢኖርም ራጂሕና ትክክለኛው በቃዲ የሚታይና የሚወሰን ነው የሚሆነው። ጊዜው 4 ዓመትም ይሁን 9 ዓመት ተብሎ አይገደብም። እያለ መቅረብ ሳይፈልግ ቀርቶ ሊሆን ይችላል። የሄደበት ሀገር ያለበት ሁኔታ በቀላሉ መመለስ እንዳይችል የሚያደርገው ሊሆን ይችላል። ይሄን ሁሉ ቃዲው አጣርቶ አምኖበት ኒካሑን ካወረደው ሸርጡን ያሟላ ቃዲ ከሆነ ኒካሑ ይወርዳል። ሌላኛው ጥያቄ አበቃቀሉ ወጣ ገባ ያለ ጥርስ በሐኪም ማስተካከል እንዴት ይታያል የሚል ጥያቄ ነው። ማስተካከሉ የግድ ሆኖ ከተገኘ ህመም ካለው ወይም ጉዳት የሚያስከትል ከሆነ አሊያ ደግሞ በጣም የተዛባና የተወላገደ ሆኖ ሰው ሲያየው የሚያሳፍር ወይም የሚያሳቅቅ ከሆነ እንከንና ጉድለትን ለማስወገድ በሚል በባለሙያ ማስተካከል ችግር የለውም፣ ይቻላል። ነገር ግን ብዙም ችግር ሳይኖረው ህመምም ሳይኖረው ጉዳትም ሳይኖረው ሲያዩትም ብዙ ማያሳቅቅ ከመሆኑ ጋር ማስተካከሉ አይመከርም፣ ተገቢ አይደለም። ሙሉና ትክክል ከመሆኑ ጋር ይበልጥ ለውበት ብለው ለማሸጋሸግና ለመቀየር ብለው ከሆነ የሚያደርጉት ይህ ሐራምና ክልክል ነው። የአላህን ተፈጥሮን መቀየር ነው። ለዚህ የሚያወጡት ገንዘብም አላህ ዘንድ ያስጠይቃል። ሌላኛው ጥያቄ አንድ ሰው ሱና ጾም ይዞ ከሴት ጋር ሲነካካ የዘር ፈሳሽ ቢፈሰው ጾሙ እንዴት ይታያል? ቀዷ ማውጣት ነው ያለበት ወይስ ከፋራ የሚል ጥያቄ ነው። እንዲህ አይነት ጾም አይታወቅም በሸሪዓ። ጾመው ሲያበቁ ሴትን ነካክቶ የዘር ፈሳሽ እስኪወጣ ድረስ ሸሪዓ የከለከለውን ማድረግ፣ ስሜትን መከተል የጾመኛ ባህሪ አይደለም። እንዲህ አይነት ጾምም የለም። ጾማችን ከወንጀል ሊከለክለን ይገባል። ጾማችን ስሜታችን እንድንቆጣጠር ሊያደርገን ይገባል። የዒባዳዎችን ዓላማቸውን ልናቅ ይገባናል። ጾም ዓላማው ምንድን ነው? ነፍስን በማድከም ስሜትን ተቆጣጥሮ ወደ አላህ መቃረብ፣ አዱንያን ቸላ በማለት አኼራን መናፈቅ፣ ለአኼራ መዘጋጀት ነው። ጾምን ዓዳ ባህል ልናደርገው አይገባም። ሰው ሲያደርግ ስላየን አሊያ ደግሞ በጾም የምናገኘው የሆነ የግል ጥቅም ስላለ ልንጾም አይገባም። ነቢያችን ሰላቱ ወሰላም የሰው ልጆች የዒባዳቸው ምንዳ በሙሉ አጅሩ ምንዳው የታወቀ ነው ጾም ሲቀር፣ ጾምን ግን አላህ የኔ ነው ብሏል። ምግቡን፣ መጠጡን፣ ስሜቱን ለኔ ብሎ ስለሚተው የሱን ጀዛና ምንዳው እኔ ብቻ ነኝ ማቀው ብሏል አላህ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ጾሞ ሲያበቃ ስሜቱን መቆጣጠር ያልቻለ ሰው አልጾምም፣ ምግብና መጠጥም ቢተውም ማለት። ስለዚህ አላህን ልንፈራ፣ የዲን ህግጋትን ዓላማቸውን ልንረዳ፣ ከሙስሊም የማይጠበቅን ነገር ከማድረግ ልንርቅ ልንጠነቀቅ ይገባል። አንዳችሁ የጾመ ዕለት አይኑም ይጹም እጅ እግሩም ይጹም ተብሏል። የጾመና ያልጾመበት ቀን አንድ እንዳይሆን ተብሏል። ቢጾሙም ባይጾሙም ከተቃራኒ ጾታ ጋር መነካካት፣ ስሜት በሚቀሰቅስ መልኩ መናገር፣ መጫወት ሐራምና ክልክል። ይሄን ያደረገ ሰው ጾመኛም ቢሆን ጾመኛ ቢሆንም ባይሆንም መቶበት ጌታውን ምህረት መጠየቅ ይጠበቅበታል። ቀልብ የሚያደርቅና ኻትማን የሚያበላሽ ነገር በሙሉ ልንርቅ ይገባል። የዘር ፈሳሽ መውጣት እያወቁና በስሜት እስከሆነ ድረስ ጾምን ያበላሻል። ከዘር ፈሳሽ በታች ያሉ እንኳ በስሜት የሚወጡ እንደ መዲ ያሉ ጾምን ያበላሻል የሚል አቋም ያላቸው ዑለሞች አሉ። ወላክን ራጂሑ ጾም የሚያበላሸው የዘር ፈሳሽ ሲሆን ጾመኛ ሆኖ የዘር ፈሳሽ የወጣው ሰው ጾሙ ዋጅብና ግዴታ ጾም ከነበረ ቀዷ ማውጣት ይጠበቅበታል። እንደዚሁ ወንጀሉን ለማበስ ጌታው ይቅርታ እንዲያደርግለት በነፍስ ወከፍ የቻለውን ያክል ሰደቃ ሊያደርግ እስትግፋር ሊያደርግ ይገባዋል። ጾሙ ሱና ከሆነ ቀዷ ቢያወጣ የተሻለ ነው። ቀዷ ማውጣቱ ዐለ ራጂሕ ግዴታ አይደለም ሱና እስከሆነ ድረስ። ወላክን እስትግፋር ማድረግ አላህ ተባረከ ወተዓላ ይቅር እንዲለው የሚያደርግ መልካም ስራን ማብዛት ይጠበቅበታል። ከዝሙት ጋር የተያያዙ ወንጀሎች በሙሉ ከባድ።